ውጭ ያሉ ሰዎች ምን ልዩ ተሰጥኦ እንዳላቸው ታውቃለህ? አገር ሳት አይላቸውም። የሆነ ቦታ አሳይታቸው ወላሂ አዎ ይሄማ እንትና ነው ነው የሚሉት። ይሄን እስኪ ካላወቁት ጉድ እናያለን። ይሄን ላወቀ፣ ይሄን አካባቢ ላወቀ ሽልማት እሰጣለሁ ብሏል ሀቢብ ማለት ነው። ስለሆነ ሽልማት የምትፈልጉ ሰዎች አካባቢውን መገመት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ እንደምታዩት እኔና ሀቢብ walk እያደረግን እንገኛለን። ለምን መሰላችሁ በጊዜ ሱቅ የዘጋ ነው? ደሴ ዛሬም ነገም መብራት የለም አይሉም መሰላችሁ? እሰቡ ድብርቱን። ከዛ ሀቢብና እኔ ለምን walk አናደርግም ብለን ያለንበት ቦታ መተንበት በማናውቀው ቦታ ጫካ ለጫካ walk እያደረግን ነው። እንዴት ነው አየሩ? ተመቸ አይደለ? ንጹህ አየር ነው ያለው። ምን የለ ምን የለ፣ አረንጓዴ መሬት ነው ያለው። በቃ ሁሉም ነገር ደስ የሚል ቦታ ዛፍ ምናምን ነው ያለው እና እንደዚህ አድርገን ራሳችንን እያዝናና እንገኛለን። እናንተም እንደዚህ ደበር ሲላችሁ walk አርጉ፣ ውጡ፣ ተንቀሳቀሱ። ደግሞ ተብሏል እኮ መጽሐፉ ራሱ ተላወስከ አድኅን ዘነፍስከ ነው ያለው አይደል እንዴ? ተላወሱ ነፍሳችሁን አድኑ ይባላል። Everybody ና ያው ነው እንግዲህ እና እንደዛ ነው እላችኋለሁ። ለማንኛውም እየተዟዟርኩ ቦታውን አሳያችኋለሁ በደንብ። ቦታውን የምታውቁ ደግሞ comment ላይ አስቀምጡልን። እኔ አልነግራችሁም ቦታውን፣ ይሄ ቦታ ነው ብዬ አልነግራችሁም። እንግዲህ አንዳንድ ጊዜ እንደዚህ አይነት ለምለም ንጹህ አየር ያለበት ቦታ እየመጣችሁ አይምሯችሁን እደሱ። ወላሂ በጣም ነው ደስ የሚለው ቦታው። ጦሳ ተራራ ከኋላ እንደሚታያችሁ ተንጣሎ ጦስዬ ይታያል። እኛም ከፊት መንገዳችን እየሄድን ነው እና እንደምትወዱት አልጠራጠርም። ሀቢብ ራሱ በቃ አንዳንድ ጊዜ ይልመድብህ፣ በቃ ይሄ ሚስትን እንደዚህ ይዞ መዝናናት ይልመድብህ። እሺ፣ ይህንን ቦታ ስታይ በነገራችን ላይ ይሄ ለምለም ቦታዎች ለህፃናት ራሱ ለአእምሮ እድገት በጣም አሪፍ ነው ይባላል ታውቃለህ። እና እንደዚህ አይነት ቦታዎች ማየቱ ራሱ ደስ ይላል። ኢንሻአላህ እንዝናናለን። ዲን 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 እያልን ወደ ቤታችን እንሄዳለን ማለት ነው። በነገራችን ላይ የውጭ ያሉ ሰዎች ምን ልዩ ተሰጥኦ እንዳላቸው ታውቃለህ? አገር ሳት አይላቸውም። የሆነ ቦታ አሳይታቸው ወላሂ አዎ ይሄማ እንትና ነው ነው የሚሉት። ይሄን እስኪ ካላወቁት ጉድ እናያለን። ይሄን ላወቀ፣ ይሄን አካባቢ ላወቀ ሽልማት እሰጣለሁ ብሏል ሀቢብ ማለት ነው። ስለሆነ ሽልማት የምትፈልጉ ሰዎች አካባቢውን መገመት ትችላላችሁ። ጊዜ ሆኖኛል እዚህ አካባቢ። እኔ ይሄንን አላስታውሰውም መሰራቱን ራሱ። በላይ ስለሆነ መንገዱ በላይ ስለሆነ ብዙ ጊዜ በላይ ነው የሚሄደው እንጂ በዚህ አልመጣም። አያችሁ የወፍ ጩኸት ምናምን አለ የሚል ለእነሱ ይት ምን ፀሐይ አለ ይሄ ቦታ ለካ እንደውም ኢትዮጵያ ናት አለ የገረጣችሁ።
እዛ ስለሚተክሉ ነው፣ ስለሌላቸው ይተክላሉ። እዚህ ግን ባተክሊውም
አየኸው ከለሩ ራሱ አረንጓዴነቱ እንዴት እንደሚያምር አየኸው። አረንጓዴነቱ በጣም ነው የሚያምረው ዛፉ። አንተ እዚህ አካባቢ በደንብ ነው ያለሙት። ይሄ የኛ ሰፈር መውጫ ያውቁታል። አያውቃትም፣ አያውቁትም። አቀበት መውጣት ይልመድብህ። እሺ፣ አቀበት ልምድ ያስፈልጋል።
በቃ።
በቃ። ይሄ
ታዩት ከዚህ በታች የሚታያችሁ ሰፈር ታውቁታላችሁ። የምታውቁት comment ላይ አስቀምጡልኝ። እንግዲህ ከኛ ሰፈር ሆናችሁ ወደ ታች እንዴት ነው የሚያምረው! በጣም የሚታይ ብዙ ነገር ይታያል። ከጀርባ የጦሳ ተራራም አለ። በጣም ነው የሚያምረው። ኢንሻአላህ እስኪ እየተዟዟርን ይሄን አካባቢ ያሳያችኋለሁ። የኛ ሰፈር ነው። እንሂድ።
እዛ ውስጥ ብትገቢ ደግሞ እኔ ላሳይሽ፣ እኔ ላሳይሽ።
ገደል ልግባ።